አንድ ሶስት ጥያቄዎች ናቸው ያሉኝ። የመጀመሪያው ጥያቄ እንግዲህ በቅርቡ ባደረጋችሁት የዲያስፖራ ማህበረሰቡ አጀንዳ ለማሰባሰብ ባደረጋችሁት ሂደት ላይ ከዚህ በፊትም በአጀንዳ ማሰባሰብ ሂደት ወቅት የሚነሱ አጀንዳዎች እንደማይገለጹ ይነሳ ነበረ እና አስታውሳለሁ አዲስ አበባ ላይ በነበረው የአጀንዳ ማሰባሰብም የተነሱ አጀንዳዎች፣ አንዳንድ አጀንዳዎች ሲገለጹ ነበረ። አሁንም በተመሳሳይ በዲያስፖራ ማህበረሰቡ በተደረገው የአጀንዳ ማሰባሰብ ሂደት ወቅት የተነሱ አንዳንድ አጀንዳዎች፣ አነጋጋሪ አጀንዳዎች እንደተነሱ ሲገለጽ ነበር። እሱ ከኮሚሽኑ አሰራር ጋር ልክ ነው ወይ? ከዋናው የውይይት መድረክ ቀድሞ የተነሱ፣ በአጀንዳ ማሰባሰብ ወቅት የተነሱ አጀንዳዎችን ቀድሞ ለሕዝብ መግለጽ ተገቢ ነው ወይ ከኮሚሽኑ አሰራር ጋር የሚል ነው ጥያቄ። ሁለተኛው በካናዳ በነበረው የአጀንዳ ማሰባሰብ ሂደት ወቅት ከውይይቱ አካላት በኩል አለመግባባቶች እንደነበሩና አንዳንዶችም even የውይይቱን ሂደት አቋርጠው እንደወጡ በተለያዩ ማህበራዊ ሚዲያዎችም ሲገለጽ ነበር፣ እኛም ስንሰማ ነበረ። So እሱን እንዴት እሱ ላይ ማብራሪያ ቢሰጡ ደስ ይለኛል። የነበረው ሂደት ምን ይመስል ነበረ? ስንሰማ የነበረው rumor እውነት ነበር ወይ? አለመግባባት ነበር ወይ? እሱንስ እንዴት ፈታችሁት? በምን አይነት መንገድ ነው ከእነሱ ጋር ተወያይታችሁ ስምምነት ላይ ደረሳችሁት ነው?
እስቲ መጀመሪያ ወደ አውሮፓ፣ ወደ አሜሪካ ልውሰዳችሁ። የዋሽንግተን ዲሲውን በተለይ DMV area የሚባለውን ቨርጂኒያ፣ ዲሲ እና ሜሪላንድ ነው፣ DMV ነው የሚሉት። እዛ አካባቢ ስብሰባ ላይ አንድ ሳምንት ስብሰባ ላይ ተገኝቻለሁ እና እዛ የተገኙት ሰባት ኮሚሽነሮች ናቸው ከኔ ጋር። ስለዚህ በዕለቱ ከደረስንበት ጊዜ ጀምሮ ያደረግነው ነገር ቢኖር የተለያዩ ባለድርሻ አካላትን በመለየት ጥሪ አስቀድመን የላክንላቸውን ባለድርሻ አካላት፣ ተቃዋሚዎች፣ ደጋፊዎች፣ በአጠቃላይ ልሂቃን፣ ደቂቃን የሚባሉት ሁላቸው ወገኖቻችን ጥሪ እንዲደርሳቸው ማድረግ ነበር። ወደ አሜሪካን ስንሄድ አስበን የነበረው አራት ቦታ ለማድረግ ነበር። ምስራቅ፣ ምዕራብ፣ ሰሜንና ደቡብ ብለን። እንደምታውቁት ያለን ንዋይ በጣም ትንሽ ነው። አንድ ሁለተኛ ደግሞ ያለን ጊዜ በጣም ትንሽ ነው። ስለዚህ ሀገራትን በመዞር ጊዜውን ከዚችውን ጊዜ ላይ መጨረስ አልነበረብን። በአንጻሩ ደግሞ በውጭ የሚኖሩ ኢትዮጵያውያን ለግድባቸው የሚያዋጡ፣ ለሀገራቸው ልማት የሚያዋጡ፣ ሀገራቸው ችግር ውስጥ በምትገባበት ጊዜ ቶሎ የሚደርሱላት ወገኖቻችን የኛው በመሆናቸው እነሱ ደግሞ በዚህ ትልቅ ታሪካዊ ሂደት ውስጥ መሳተፍ አለባቸው በሚል ቢያንስ symbolic በሆነ መንገድ በአሜሪካ ዋሽንግተን ዲሲ ላይ፣ በካናዳ ቶሮንቶ ላይ፣ በዩኬ ወይም ደግሞ በታላቋ ብሪታንያ ለንደን ላይ፣ ስዊድን ስቶክሆልም ላይ፣ መካከለኛው ምስራቅ ዱባይ ላይ፣ አፍሪካ ደግሞ ደቡብ አፍሪካ ላይ ወይም ፕሪቶሪያ ላይ ለማድረግ የዚህ ምክክር ኮሚሽን ዋናው council ኡ ወይም ምክር ቤቱ በወሰነው መሰረት ነው እንግዲህ ወደ አሜሪካ ጉዞ የነበረው። ስለዚህ ቀደም ብዬ እንደነገርኳችሁ የተደረገው ነገር ቢኖር እከሌን ከከሌ ሳይባል ሁላቸውም እንዲጠሩ ነው የተደረገው። እንዲያውም አንዳንዶች እኔም እዛ ከሄድኩ በኋላ ስንሰማ እኛን ሳይጠሩን እኛን አግልለውን መረጃዎቹ አሉ። የእናንተ የምታውቋቸው ሚዲያዎች፣ ማህበራዊ ሚዲያዎች አቀንቃኞቹ እና ከፍተኛ ድምፅ ያላቸው በሙሉ በግለሰብ ደረጃ ሳይደርስ ሳይቀር ተጠርተዋል። አልመጡም። እንግዲህ አለመምጣት መብት ነው። ሌሎች ደግሞ የሚገርመው ነገር ሌሎችም ላይ ደግሞ ተጽዕኖ የማሳደር ሂደትም ነበር። ትገኙና እዚህ ስብሰባ ላይ ትገኙና የሀገራዊ ምክክር ኮሚሽን neutral አይደለም፣ መንግስትን የወገነ ነው። ምን ያህል መንግስትን እንደወገነ ወይም እንዳልወገነ እዚሁ ሀገር ውስጥ ሆናችሁ የምታውቁት እናንተ ናችሁ ብዬ አስባለሁ። ስለዚህ በተቻለ መጠን ይሄ እንዲህ አይነቱ መልእክት ይተላለፍ ነበር። እኛም የተወሰነ ስጋት ነበረን። በእርግጥ የመጣው ይሳተፍ መብቱ ነው። ስለ ሀገሩ መጠየቅ መብት አለው። ስለ ኮሚሽኑም ሆነ ስለ ኮሚሽነሮቹ ገለልተኛነትም ሆነ ወገንተኝነት የማወቅ መብት አላቸው። ስለዚህ ከፊት ለፊት ተገናኝቶ መነጋገርና ከጀርባ ሆኖ መረጃን መቀባበል የተለያዩ ናቸው። ስለዚህ በዚህ መሰረት ለሁላቸውም ጥሪ ተደርጓል። በዚህ ሂደት ውስጥ ወተርጌት የሚባል ሆቴል በዝና ታውቁታላችሁ። እዛ ነበር ስብሰባ ላይ ልናደርግ የተዘጋጀ ነው። እዛ እንዳትሄዱ ሁሉ ተብሎ ነው። እዛ ብትሄዱ ልብ አድርጉ። አንድ ሁለተኛ ደግሞ ዋሽንግተን ላይ ድብልቅልቁ የወጣ ሰላማዊ ሰልፍ እናደርጋለን እና ብዙ ዛቻዎች፣ ማስፈራሪያዎችም ነበሩ። እንግዲህ ዛቻና ማስፈራሪያ የእኛን ስራ ወደ ኋላ የሚጎትተው አይደለም። ምክንያቱም ቅንነታችንን ስራችን ይዘን የተነሳነውን እናውቃለን። አንድ ወገን ለማስተናገድ አይደለም የሀገራዊ ምክክር ኮሚሽን የተቋቋመው፣ ሁላችንም በእኩልነት ለማስተናገድ ነው። ሴቶች፣ ወንዶች፣ አካል ጉዳተኞች፣ ተፈናቃዮች፣ የተገፉ marginalized የሆኑ ማህበረሰብ ክፍሎች እንዲያ እንዲያ እያልን ሁሉንም ልናሳትፍ ነው እዚያ ያለነው። ሁሉም ሲሳተፉ ደግሞ እንደ በሚያውቁት መሰረት አጀንዳ አሰባስበው አጀንዳዎቻቸው ነጥረው ወጥተውላቸው በዚያ ላይ ለመጀመሪያ ጊዜ ኢትዮጵያውያን ከታች ጀምሮ እስከ ላይ ድረስ ያሉቱ የልሂቃን ንግግር የልሂቃን ጨዋታ ሳይሆን የህዝቦቻችን ሁላችንም ህዝቦች በተወካዮቻችን መሰረት የሀገራችን ዕጣ ፈንታ በጋራ እንድንወስን የሚያስኬድ ሂደት ለማመቻቸት ነው የሀገራዊ ምክክር ኮሚሽን የተቋቋመው። ስለዚህ ይህንን በግልጽ ለህዝቦቻችን እዛም ላሉት ማስረዳት ነበረብን። እኛ እዚህ ያለው 99.9 ፐርሰንቱ እዚህ ያለው ህዝባችን በዚህ ሂደት ውስጥ ይበቃል ብለን አልቆምንም። ስለዚህ ወደ ውጭ ስንሄድ ሁላቸውም የኢትዮጵያ ፓስፖርት የያዙ ያልያዙም ጭምር ወገኖቻችን እስከሆኑ ድረስ ያዝን ያላዝን አልያዝንም ብለው ሳይሆን ኢትዮጵያን የሚወግኑት የሚረዱት በኢትዮጵያዊነታቸው በእትብትም በውልደትም በአጠቃላይ በየቦታው በሌላ ቦታ ከኢትዮጵያውያን በመወለድም መብታቸው ነው በሚል ለሁላቸውም ነው ጥሪ ያደረግነው። ስለዚህ በዚህ መሰረት እንደደረስን የተለያዩ ማህበረሰብ ክፍሎችን ማነጋገር ጀመርን። አንደኛ ለብቻችን እኛም ብቻ አነጋግሩን ያሉ ህብረተሰብ ክፍሎች ነበሩ። ሁለተኛ የተለያዩ ማህበረሰብ ክፍሎች ለምሳሌ ሃይማኖት ተቋማት እስልምና፣ የክርስትና፣ የወንጌላውያን፣ የኦርቶዶክስ ለሁላቸውም ጥሪ አድርገን አንድ ቀን ጥሩ ስብሰባ አድርገናል። በሚቀጥለው ጊዜ ደግሞ ከተጋሩ ወንድሞቻችንና እህቶቻችን ጋር፣ ቅሬታ ካላቸው ወንድም እህቶቻችን ጋር፣ ስለ ምክክር ኮሚሽኑ የጎላ እውቀት ከሌላቸው ወገኖቻችን ጋር፣ በአሁኑ ሰዓት በትግራይ ሁኔታ ስላለውና ስለነበረው እኛን በተመለከተ እንግዲህ በደንብ አጽንኦት መስጠት የምፈልገው የእኛ mandate ውስን ነው። እኛ መንግስትን ወክለን አይደለም የምንሰራው። የእኛ mandate ውስን ሆኖ ያላቸውን ጥያቄዎች የጽዮን እንዳቀረበችው የተለያዩ ጥያቄዎችን በማቅረብ ከኛ በኩል የሚያስፈልገውን ምክር ወይም ደግሞ ምክር ሀሳብ በመስጠት ጥያቄዎቻቸውን በመመለስ እንዲያውም አንዳንዶቹ በዋናው ስብሰባ ላይ እንዲገኙ ሆነዋል። ይሄ ብቻ ሳይሆን የተለያዩ ማህበረሰብ ክፍሎች፣ እንግዲህ አሜሪካ ብዙ ነው። ከትናንሽ ከብሔረሰቦች ስብጥሮች ጀምሮ እስከ አካባቢ community ዎች ድረስ በጣም በርካታ ናቸውና ሁላቸውንም ባይሆን ቢያንስ የተወሰኑትን እስከ ዋናው ስብሰባ ድረስ ለማግኘት ሞክረናል። ጥሩ ውጤታማ ነበር ብዬ አምናለሁ። እንግዲህ ዋናው ስብሰባ ነው። ዋናው ስብሰባ ዋሽንግተን ዲሲ ላይ August 30 ነው የተካሄደው። ስለዚህ ጠዋት ደረስን ሁላችንም እና የጠበቅነው ከዛው ከ DMV area ብቻ ይመጣው ይሆናል በሚል ነበር። ከጠበቅነው በላይ ከሚኔሶታ፣ ከፔንሲልቬኒያ፣ ከላይ ከጫፍ ሰሜን አሜሪካ ከካሊፎርኒያ ድረስ፣ ከሎስ አንጀለስ ድረስ ሰዎች ወካዮቻቸውን ልከዋል። እነኚህ ደግሞ የግድ የመንግስትን አጀንዳ የሚያቀነቅኑ ሳይሆኑ የሀገርን የኢትዮጵያን አጀንዳ እንዲቀነቀንላቸው የሚፈልጉትን ይዘው የመጡ ወገኖቻችን ነበሩ። በዚህ ሂደት ውስጥ ሁላቸውም እንግዲህ የሚችሉትን ያህል መጥተዋል። አዳራሹ የሚችለው ወደ 300 ገደማ ነው። 300 ተሳታፊዎች መጥተዋል። በውጭ ደግሞ 78 የሚሆኑ በዙም እንዲሳተፉ አድርገናል። ይሄ ለእኛ ከጠበቅነው በላይ በጣም ጥሩ ቁጥር ነው። ይሄ ብቻ አይደለም። እዛ ከገቡ በኋላ በየማህበረሰብ ክፍሉ ተከፋፍለው ለምሳሌ independent ብለው ራሳቸውን ሶስት ቦታ በመክፈል፣ ሃይማኖቶች እንደዚሁ፣ የሚዲያ ሰዎች የእናንተ ጓደኞች እንደዚሁ፣ የተለያዩ ማህበረሰብ ክፍሎች በየራሳቸው፣ በነገራችን ላይ በብሔረሰብ በጎሳ በምናምን አላደረጉ። ያደረጉት ነገር ቢሆን ምንድን ነው? በሚያስተሳስሯቸው የጋራ ትርክቶች ላይ የተሰባሰቡ ነበሩ። ይሄ ደግሞ በጣም ጥሩ ነበር። ስለዚህ በእንደዚህ አይነት ማህበረሰብ ተደራጅተው ጠዋት መክፈቻ ንግግር በዋና ኮሚሽነሩ፣ ቀጥሎ በአንደኛው ኮሚሽነር አምባዬ ኦጋቶ ስለ ሂደቱ ገለጻ ከተደረገ በኋላ የተደረገው ነገር ምንድን ነው? ሰፊ እድል እነሱ ጥያቄ እንዲጠይቁ ማድረግ ነበር። በዚህ ሂደት ውስጥ ጥያቄያቸው ተገቢ ነበሩ። እናንተ የምትጠይቋቸውን ጥያቄዎች ናቸው። ሩቅ በመሆናቸው ደግሞ ያልገቧቸውን፣ በርቀታቸው ብዙ ነገር የተዘበራረቀው ሚዲያ ያዘበራረቀባቸውን ለማጥራት የሞከሩባቸው የጥያቄ ሂደቶች ነበሩ። ይህ በጣም ጥሩ ነው። በዚያ ውስጥ እንዲያውም አንድ ተቃዋሚ ከለንደን ድረስ ነው የመጡት ተብሎ እሳቸውም ስሜታቸውን ተናግረዋል። እርግጥ የእሳቸው እንደ ሌሎቹ ተገቢ የሆነ ጥያቄ ሳይሆን ኮሚሽነሮች ላይ እንትን ያነጣጠረ ጥያቄ፣ እናንተ የምትሰሩት ለአንድ መንግስት ነው የሚልና በዚያ ዙሪያ ነቀፌታ የተሞላበት የአንድ 3 ደቂቃ ጥያቄዎችን አቅርበዋል። ጥያቄ ሳይሆን ገለጻዎችን ሰጥተዋል። እኛ እንዲያውም እዛው ቆይተው አጀንዳዎትን ሰጥተው መሄዱ የተሻለ ነው። ምክንያቱም ደጅ ላይ ደግሞ በቁጥር በትክክል 23 የሚሆኑ ተቃዋሚዎች ባንዲራቸውን ይዘው ጥያቄዎቻቸውን ወይም ደግሞ መልእክቶቻቸውን ይዘው እዛ ቆመው ነበር። ስለዚህ የኛ ፍላጎት እነኛ 23ቱም ተቃዋሚዎች ቢገቡ እና በትክክል ሲቪል በሆነ መንገድ፣ ምክንያቱም አሜሪካ የዲሞክራሲ ሀገር ነች። እነሱ የሚኖሩበት ሀገር እንደኛ ተነጋግሮ መደማመጥ የሌለበት ሳይሆን ቢያንስ መደማመጥ ያለበት፣ መከባበር ያለበት ሀገር ስለሆነ የምትኖሩበትን ሀገር እንኳን ዲሞክራሲ ወደዚህ አዳራሽ ማምጣቱ የተሻለ ነው በሚል እነሱም እንዲገቡ ለማድረግ ሞክረን ነበር። በአጠቃላይ ስብሰባው ከጠዋቱ 3 ሰዓት ጀምሮ እስከ ማታው 11 ሰዓት ተኩል መደረግ ሲገባው ከጠዋቱ 3 ሰዓት ተኩል ጀምሮ እስከ ምሽቱ 2 ሰዓት ከምናምን ገደማ ቀጥሏል። ስለዚህ ሁላቸውም የተከፋፈሉት በየማህበረሰቡ 15 ቦታ ላይ የተከፋፈሉት አጀንዳቸውን አስረክበው ለኮሚሽኑ፣ እኔ ጓደኞቼ ወደ ካናዳ ሲሄዱ ስለነበር ያንኑ አጀንዳቸውን ይዤ መጥቼ እዚህ ለ documentation ክፍሉ በቀደም ዕለት አስረክቤያለሁ። ስለዚህ የሚቀጥለው ከዛ የመጣው አጀንዳ ወደ አጀንዳ ማሰባሰብና መቅረጽ ክፍል ሄዶ ከሌሎቹ አጀንዳ ቋት ጋር ይገባና በጋራ የሚታይ ይሆናል። ምክንያቱም ሁሉም የመጡ አጀንዳዎች የግድ ለ national dialogue ይቀርባሉ ማለት አይደለም። ግን የሚገርማችሁ ነገር እዛ ኢትዮጵያ ማነው እዚህ ኢትዮጵያ እዛ አሜሪካ የቀረቡ ጥያቄዎች አብዛኞቹ ተመሳሳይ ናቸው። እዛም መልካም አስተዳደር ጥያቄ በአጀንዳ መልክ መጥቷል። እዚያም ስለ ሀገረ መንግስት ግንባታው ጥያቄ መጥቷል። ያው እዚህ የምትሰሙት የነበረው ማለት ፌዴሬሽን vis-à-vis ምን አይነት ፌዴራል መንግስት ይኑር የመሳሰሉት። የሚገርመው ነገር ከዚህም የተጠየቀው አጀንዳ የ dual citizenship፣ ማለት አንድ ሰው አንድ ዜግነት ብቻ ሳይሆን ከዛም በላይ ይኑረው የሚል ጥያቄ እዚህ ኢትዮጵያም ውስጥ ተጠይቆ ነበር እና እዚያ ደግሞ የበለጠ ጎላ ብሎ ወጥቷል። ለምን እኛ አሜሪካውያን ብንሆንም፣ የአሜሪካን ፓስፖርት የያዝነው በምክንያት ቢሆንም፣ ነገር ግን እኛ ልባችንም አእምሯችንም ሁሉ ነገራችን ኢትዮጵያ ስለሆነ የኢትዮጵያዊ ዜግነት ይበልጥብናልና የዚህ የ dual citizenship የሚባለው ትኩረት ይሰጠው የሚል አይነት ጥያቄ ቀርቧል። ስለዚህ እኔ እውነት ለመናገር እዚህ ካየሁት አጀንዳ እዛ በተለይ የተለየ የለም። በእርግጥ በኢኮኖሚ የበሰሉ ሰዎች ይኖራሉ፣ ትልልቅ ምሁራን እዛም አሉ። ስለዚህ ምሁራዊ የሆኑ ጥያቄዎች በአጀንዳ መልክ ቀርበዋል። ይሄ እንግዲህ ወደፊት የሚገለጽ ነው የሚሆነው። አጀንዳዎቹ ከዚህ ተቀርጸው ከመውጣታቸው በፊት እዛ ለምን ተገለጹ? እሱ እንግዲህ democratic right ነው። እዛ የተገለጡ አጀንዳዎች በሙሉ የግድ ወደ national dialogue ይቀርባሉ ማለት አይደለም። ታስታውሱ እንደሆነ እዚህም ኦሮሚያ ላይ፣ አማራ ላይ፣ ሁሉም ቤንሻንጉል ጉሙዝ፣ ጋምቤላ እያልን ስንሄድ ጋዜጠኞች ትገባላችሁ፣ ከውጭ ሲወጡ ተሳታፊዎች interview ይሰጣሉ ለእናንተ። በዛ ላይ ያቀረቧቸውን ጥያቄዎች አንስተዋል እንጂ እኛ ከአሜሪካ እንዲህ አይነት አጀንዳ ተሰጥቶናል ወይም እንደዛ ነው ብለው specific ሆነን የመሄድ መብት የለንም። ገና ነው። ምክንያቱም አጀንዳው በትክክል ተለቅሞ ሲወጣ ነው ወጣለት የሚባለው። በተመሳሳይ ሂደት የካናዳና በተለይ ቶሮንቶ ላይ የተካሄደውን በቅርብ ስከታተለው ነበር። እዛም በጣም ጥሩ ነው የተካሄደው። እዛም ላይ ከዋሽንግተን ዲሲው በጣም የጠነከረ አልነበረም። እዛም እንደማየው ምክንያቱም እዛም ላይ ተቃዋሚዎች እንደ ማንኛውም ተሳታፊ ገብተው መጨረሻ ላይ ልብሳቸውን አውልቀው ቲሸርታቸውን አሳይተው እኛ እንደዚህ እንደዚህ ነን ብለው መናገር የሚፈልጉትን፣ እንዲያውም ምክትል ዋና ኮሚሽነሯ ኧረ ይቀጥሉ፣ እድል ስጧቸው፣ ይቀመጡና ይሳተፉ እስከ ማለት ደርሰው እንዲሳተፉ በተወሰነ ደረጃ ነው የተደረገው። ስለዚህ ዞሮ ዞሮ እንግዲህ ዋናው ዓላማ ስንቃወምም ስንደግፍም ዞሮ ዞሮ አገራችን በትክክል ምክንያታዊ በሆነ መንገድ ከሆነ የምንቃወሙና የምንደግፈው ያ ለሀገራዊ ምክክር ጉባኤው ትልቅ ግብአት ነው የሚሆነው። ተራ ሲቪል ባልሆነ መንገድ እንዲሁ መስተዳደቡ አንተ እንዲህ ነህ አንቺ እንዲህ ነሽ ምን ከሆነ የትም አያደርሰንም። ስለዚህ ዞሮ ዞሮ national dialogue ማለት ተከባብሮ ተነጋግሮ የሚደማመጡበትና ምክር ሀሳብ የሚያመጡበት ሂደት እስከሆነ ድረስ ያ በቀጣይነት ወደ ለንደንም ወደ ስቶክሆልም ሆነ ወደ ዱባይ ይቀጥላል ብዬ ተስፋ አደርጋለሁ።